አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ሐምሌ 16 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ጀምረዋል። በዕለቱ የመረጃ ጥንቅራችን የምናጋራችሁ አበይት ጉዳዮች ተከታዮቹ ናቸው። ለመጀመሪያ ጊዜ ፋኖን ጽንፈኛ ብሎ የፈረጀ የመንግስት መግለጫ ወጥቷል። በዚህ መግለጫ 5000 ጽንፈኛ የተባሉ ፋኖች እስር ቤት እንደገቡም ተሰምቷል። አዲሱን የመንግስት ፍረጃ ወይንም ስያሜ ተከትሎ የተሰጡ ሀሳቦች ምንድናቸው? ጥንቅራችን ይመለከታቸዋል። አዲስ አበባ ላይ ከሸፈ የተባለው በአራት ታጣቂ ቡድኖች ጥምር የተቀነባበረው የሽብር ጥቃት ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። በያላችሁበት ሰናይ ጊዜ። ለመጀመሪያ ጊዜ ፋኖን ጽንፈኛ ብሎ የፈረጀ የመንግስት መግለጫ ወጥቷል። ይህ መግለጫ የወጣው የፌዴራል የጸጥታና የደህንነት ግብረ ኃይል ዛሬ በሰጠው መግለጫ ነው። የህወሓት ቡድን አባላት የጋምቤላ ነጻነት ግንባር ጋነግ፣ የጉሙዝ ህዝቦች ዴሞክራሲያዊ ንቅናቄ ጉህዴን፣ እንደዚሁም የኦነግ ሸኔ አሸባሪዎች ተደራጅተውና ተቀናጅተው በጋምቤላ ክልል በጋምቤላ ከተማና በአካባቢው እንደዚሁም በጊምቢና ደምቢዶሎ ከተማ በቅርቡ ጥቃት ለመፈጸም ሙከራ ማድረጋቸውን የኢፌዴሪ ጸጥታና ደህንነት የጋራ ግብረ ኃይል ከአካባቢው የጸጥታ ኃይልና ህብረተሰብ ጋር በመቀናጀት በወሰዱት እርምጃ እኩይ ስራቸው ከሽፏል ሲል ነው በመግለጫ ያተተው። ግብረ ኃይሉ ወሰድኩ ባለው እርምጃ በርካቶችን ማርኮ 137 የሽብር ቡድን አባላትን ደምስሰዋል። በዚህም በክልሉ የነበረው የጸጥታ ችግር በዚህ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓል ባይ ነው። ከዚህ ባለፈ የሽብር ቡድኖቹ ሽንፈታቸውን ለመበቀል በምዕራብ ወለጋ ዞን ጊምቢ ከተማ አካባቢ በሚገኝ ቶሌ ቀበሌ ላይ ሰላማዊ በሆነና ምንም በማያውቁ ንጹሐን ህጻናትና ሲቪሎች ላይ ወዲያውኑ ዘግናኝ ጉዳት ማድረሳቸውን፣ በርካቶችን መግደላቸውን ግብረ ኃይሉ አስታውሰዋል። ከሀገር መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከኦሮሚያ ክልል የጸጥታና ደህንነት አካላት የተውጣጣው የጋራ ግብረ ኃይል ከሰኔ 7 እስከ ሐምሌ 7 ቀን 2014 ዓ.ም ባካሄደው ዘመቻ ከ153 በላይ የሽብር ቡድን አባላት ደምስሰው ከ900 በላይ ማርኮና በቁጥጥር ስር አውሎ ጉዳያቸው በሕግ እየተጣራ ይገኛል ባይ ነው። በዚህም ዘመቻ አሸባሪ የሸኔ ቡድን ይጠቀምባቸው የነበሩ የተለያዩ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ብዛት ያላቸው ጥይቶችና የጥይት መጋዘኖች፣ ወታደራዊ ትጥቆችና አልባሳት፣ ተሽከርካሪዎችና ሌሎች ንብረቶችም ተይዘዋል ባይ ነው። የሰሜን ኢትዮጵያን የህግ ማስከበር ዘመቻ በተመለከተ የኢትዮጵያ መንግስት ፋኖ በሚል ስያሜ ሁለት ጽንፍ ያላቸው አካላት ተደራጅተዋል ባይ ነው። ለመጀመሪያ ጊዜ ፋኖንም ጽንፈኛ በሚል የፈረጀበትን ወይንም የሰየመበትን መግለጫ የጸጥታ ግብረ ኃይሉ ይፋ አድርጓል። በርካታ ዓለም አቀፍ መገናኛ ብዙኃን እንደዚሁም በሀገር ውስጥ የሚታተሙ የተለያዩ የመረጃ ምንጮችም መንግስት ለመጀመሪያ ጊዜ ጽንፈኛ ብሎ የሰየማቸውን የፋኖ አባላት በቁጥር 5000 የሚሆኑትን እስር ቤት አስገብቻለሁ፣ በሌሎች ላይም ህግ የማስከበር እርምጃዬን አጠናክሬ እቀጥላለሁ ባይ ነው። በሰሜኑ የሀገራችን ክፍል በተካሄደው የህግ ማስከበር ዘመቻ ላይ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመተባበር የህወሓት ቡድን አባላትን ሲፋለሙና ለጸጥታ አካላት የኋላ ደጀን ሆነው እገዛ ሲያደርጉ የነበሩ የፋኖ አባላት ዛሬ ላይ በክልሉ ለተገኘው ሰላምና ጸጥታ ድርሻቸውን ያበረከቱ ሲሆን ይህንን መልካም ተግባር አጠናክረው ቀጥለዋል ባይ ነው። ሆኖም ፋኖን ሽፋን በማድረግ በህቡዕ የተደራጁት ጽንፈኛና የፋኖ አባላት ህገወጥ የጦር መሳሪያ በመታጠቅና በህገወጥ ተኩስ ሁከት ለማስፋፋት ክልሉ ወደ ለየለት ብጥብጥ እንዲገባ ቢሞክሩም በጸጥታ ኃይሉና በክልሉ ህዝብ ከፍተኛ ጥረት ሙከራው ከሽፏል ባይ ነው። ጽንፈኛ ተብሎ የተሰየመው የፋኖ ቡድን አባላት ከሀገር መከላከያና ከፖሊስ ተቋማት እውቅና ውጪ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበር ከማድረግ ባለፈ ከቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንደዚሁም የንጹሐን ዜጎችን ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ ከክልሉና ከፌዴራል የጸጥታ አካላት ከድተው የተያዙ የፍርድ ቤት ውሳኔ የተሰጣቸውና በቁጥጥር ስር ሳይውሉ የቆዩ በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ምን ያለው እነዚህ በኢትዮጵያ መንግስት ለመጀመሪያ ጊዜ በጽንፈኝነት የተፈረጁ በአማራ ክልል የሚንቀሳቀሱ የፋኖ አባላት በአማራ ክልል ከሚያደርጉት ህገወጥ ከተባለው እንቅስቃሴ ባለፈ በአማራ ክልል በተለያዩ አካባቢዎች በቡድን በድብቅ እየተሰባሰቡና እየተደራጁ እንደዚሁም በውጭ ሀገራት ከሚገኙ ውስን ጽንፈኛ የዲያስፖራ አባላት ጋር ተደራጅተውና ተቀናጅተው ለእኩይ ዓላማቸው ማስፈጸሚያ ከሀገር ውስጥና ከውጭ ሀገር ባሰባሰቡት ከፍተኛ ገንዘብ ትጥቅ አሟልተዋል። የጦር ሜዳና የሽምቅ ውጊያ ካርታ ስልጠና በመውሰድና ህገወጥ የጦር መሳሪያ በድብቅ ወደ አዲስ አበባ ከተማ ለማስገባት ሙከራ ሲያደርጉ የነበሩ በቁጥጥር ስር እየዋሉ ይገኛሉ። ምን ያለው ከዚህ በተጨማሪ በውጭ ሀገር የሚገኙ ጽንፈኛ ሚዲያዎችን በመጠቀም ሀሰተኛ መረጃዎችን ሲያሰራጩ የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱና በአማራ ክልል እንደዚሁም በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸም መንግስትን በኃይል ለመጣል ሲያሰሩ በነበሩ ጽንፈኛ የፋኖ አባላት ላይ የአማራ ክልልና የፌዴራል የጸጥታ ደህንነት ግብረ ኃይል በጋራ ባደረጉት የተቀናጀ ኦፕሬሽን 14ቱ በዚህ ወቅት ከተለያዩ ሚስጥራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል ብሏል። የፌዴራል የጸጥታና የደህንነት ግብረ ኃይል በሰጠው መግለጫ በዚህ በተወሰደው ኦፕሬሽንም በአማራ ክልል የነበረው የጸጥታ ችግር በዚህ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ተደርጓልም ሲል ይፋ አድርጓል። የፌዴራል የጸጥታና የደህንነት ግብረ ኃይሉ የመጨረሻ መግለጫ ማጠንጠኛው መሀል አዲስ አበባ ነው። የጋራ ግብረ ኃይሉ በአዲስ አበባ ከተማና በዙሪያው ባካሄደው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 51 ጽንፈኛ የፋኖ አባላት፣ 174 የህወሓት ቡድን አባላት፣ 98 የሸኔ ቡድን አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና ግብረ ኃይሉ በአዲስ አበባ ከተማና በዙሪያው ባካሄደው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ሊፈጽሙ ሲንቀሳቀሱ ነበሩ የተባሉ በአዲስ መልኩ ጽንፈኛ ተብሎ የተፈረጁ 51 የፋኖ አባላት፣ 174 የህወሓት ቡድን አባላት፣ 98 የሸኔ ቡድን አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎች እንደዚሁም 31 የአልሸባብና የአይኤስአይኤስ ቡድን አባላትን በድምሩ 454 ተጠርጣሪዎች እግር በእግር በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር መዋል ተችሏል ባይ ነው። ከዚህ በተጨማሪ በአዲስ አበባ ከተማ 50 በተለያዩ የዘረፋ ወንጀል የተጠረጠሩ ግለሰቦችም ከተለያየ የዘረፉት ንብረት ጋር በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ብለዋል። እስካሁን የተገኘ ውጤትም ህብረተሰቡ ከጸጥታ ኃይሎች ጋር በመቀናጀት ባደረገው ቀና ትብብር ነው። በመሆኑም የጸጥታና የደህንነት ግብረ ኃይሉ የጀመረውን የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል ያስታወቀ ሲሆን ህብረተሰቡ ጥቆማውንና ትብብሩ እንደተለመደው በቀጣይ አጠናክሮ እንዲቀጥልም ጥሪ አቅርበዋል። በዚህ መግለጫ በርካቶች የተነጋገሩበት የሚገኘው ጉዳይ የኢትዮጵያ ማዕከላዊ መንግስትን እየመራ የሚገኘው ብልጽግና ፓርቲ በተደጋጋሚ በሚያካሄዳቸው የፓርቲ እንደዚሁም የተለያዩ የመድረክ ላይ ውይይቶች የጽንፎችን መሀል መያዝ የሚሉ አጀንዳዎችን ሲያራምድ መቆየቱ የሚታወስ ነው። ከዚህ ጋር በተያያዘ በተለያዩ ክልሎች ጽንፍ ረግጠው የፖለቲካ አመለካከት የሚያራምዱ፣ ከዚህ ውጭም የፖለቲካ አረማመዳቸውን ለመደገፍ ደግሞ መሳሪያ አንግበው ጫካ የገቡ ኃይሎች አሉ በማለት እየተፋለመ እንደሚገኝ የሚታወቅ ነው። በቤኒሻንጉል ጉሙዝ ክልል ከውጭ ኃይሎች ስምሪትና ግዳጅ ተሰጥቷቸዋል የሚባሉ የታጠቁ ቡድኖች እንደዚሁም በኦሮሚያ ክልል በኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ኦነግ ሸኔ፣ በጋምቤላ የጋምቤላ ነጻነት ግንባር ወይንም ጋነግ፣ ከዚህ ውጭ ደግሞ በሰፋ ደረጃ ከህወሓትና ተከታዮቹ ጋር የኢትዮጵያ ማዕከላዊ መንግስት ጦር መማዘዙ የሚታወስ ነው። ከዚህ ውጭ ባለፉት ጊዜያት በኢመደበኛ ወይንም በህገ ወጥነት ሲሰየሙ የነበሩ የታጠቁ ቡድኖች በአማራ ክልል ጽንፈኛ የሚል ስያሜ የተሰጣቸው ሲሆን በፋኖ ስም የሚንቀሳቀሱ በኢትዮጵያ የፌዴራል የደህንነትና የጸጥታ ግብረ ኃይል ስያሜ የጽንፈኛ ፋኖ አባላት የሚል ስያሜ ተሰጥቷቸዋል። እነዚህ ኃይሎች በአማራ ክልል ጽንፈኛ የፋኖ አባላት የተባሉት ኃይሎች በህዝብ ተወካዮች ምክር ቤት አሸባሪ ተብለው ከተፈረጁ የታጠቁ ቡድኖች ጋር እኩል በሀገሪቱ የደህንነት ስጋት ሆኖ በዚህ መግለጫ የተፈረጀ ቡድን ሆነዋል። በርካቶችም የተነጋገሩበት የሚገኘው ጉዳይ በባህር ማዶ ከሚገኙ ጽንፈኛ ተብለው ከተፈረጁ የዲያስፖራ አባላት እንደዚሁም በሀገር ውስጥ ከሚገኙ የተለያዩ ቡድኖች ጋር ግንኙነት አላቸው የተባሉ የፋኖ ቡድን በጽንፈኝነት ተፈርጀው የህግ ማስከበር ዘመቻው እንደሚቀጥልባቸው መነገሩ ነው። ከዚሁ ጋር በተያያዘ አንድ ጉዳይ እንጨምርላችሁ። በደቡብ ወሎ ዞን አምባሰል ወረዳ ዛሬም ከባባድ የጦር መሳሪያዎች ተቀብረው ስለመገኘታቸው ተሰምተዋል። በወረዳው ልዩ ስሙ ሮቢት በተባለ አካባቢ 25 የሞርታር ተተኳሽ፣ አንድ የላውንቸር ተተኳሽ እንደዚሁም 27 የሞርታር ቅንቡላ መቀጣጠያ ተቀብሮ ተገኝቷል ተብለዋል። እነዚህ የጦር መሳሪያዎች አሸባሪው የህወሓት ቡድን ከአካባቢው ሲሸሽ ጥሎት ቀብሯቸው የሄደው የጦር መሳሪያዎች ናቸው ተብለዋል። ተተኳሹና ማቀጣጠያው የተገኘው በህብረተሰቡ ጥቆማና ለጸጥታ ኃይሎች በተሰጠ ስምሪት መሆኑንም የአካባቢው የጸጥታ አመራሮች አስታውቀዋል። የጦር መሳሪያዎቹ ጉዳት ስለሚያስከትሉ ህብረተሰቡ ጥንቃቄ ማድረግ እንዳለበት አሳስበው በቀጣይም ሌሎች ህገወጥ መሳሪያዎች ሊኖሩ ስለሚችሉ ህብረተሰቡ የጥቆማ ትብብሩን እንዲያጠናክርም የጸጥታ ኃይሎቹ ጥሪ አቅርበዋል። ከዚህ ቀደም በአካባቢው በተደጋጋሚ የተቀበሩ የጦር መሳሪያዎች የተገኙ ሲሆን አንዳንዶችም በደሴ ከተማ ጭምር ፈንድተው በሰውና በንብረት ላይ ጉዳት ሲያደርሱ ተስተውለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።